በስመ አብ ወወልድ ወመንፈስ ቅዱስ አሃዶ አምላክ አሜን። ዝምተኛው ፓትርያርክ ዲያቆን አቤል ካሳሁን መኩሪያ እንደጻፈው። ከዕለታት በአንዱ ቀን በግብፅ መንበረ ፓትርያርክ ሕንፃ እንግዳ መቀበያ ክፍል ውስጥ አረጋዊ ጳጳስ ቆመው ሳሉ አንድ ሰው ወደ ውስጥ ሲገባ ብዙ ልጆች ያሉ ሸክም የከበደብህ ልጄ ሆይ ና ብለው ጠሩት። ሰውየውም ግራ የተጋባ ማን እኔን ነው አባቴ? እኔ እኮ አንድ ልጅ ብቻ ነው ያለኝ አላቸው። አቡነ ቄርሎስም ልጄ ሆይ አልተረዳህም እንጂ ሸክምህ ከባድ ልጆችህም ብዙ ናቸው አሉት። እርሱ ግን እመኑኝ አንድ ልጅ ብቻ ነው ያለኝ እያለ ተከራከራቸው። አረጋዊውም ልጄ እንግዲያውስ ነገ ትረዳዋለህ ብለው ጥለውት ሄዱ። ይህ በሆነ በማግስቱ ሰባት ልጆች የነበሩት የዚህ ሰው ወንድም ድንገት በአደጋ ምክንያት ሞተ። ታዲያ የወንድሙን ሰባት ልጆች የማሳደግ ኃላፊነት በእርሱ ላይ ወደቀ። ትናንትና አንዲት ሴት ልጅ ብቻ የነበረው ዛሬ ግን የስምንት ልጆች አባት ሆነ። ይህም ሰው ነገሩን ቀድመው ወደ ነገሩት እኛ አባት ሄዶ የሆነውን ሁሉ ሲያብራራላቸው ልጄ ሆይ ሸክም የከበደና ብዙ ልጆች ያለህ እንደሆን ስነግርህ እኮ አላመንኸኝም አሉት። ለመሆኑ እኛ አባት ማን ይሆኑ? እንደ አውሮፓውያኑ አቆጣጠር በ1950ዎቹ መጀመሪያ የግብፅ ቤተ ክርስቲያን በሙስና የተጥለቀለቀችበትና ትልቅ አስተዳደራዊ ችግር ውስጥ የገባችበት አሳዛኝ ጊዜ ነበረ። በኋላም የሕዝቡ ቁጣ ገንፍሎ ፓትርያርኩን አግቶ እስከ መውሰድና ስልጣኔን በፈቃዴ ለቅቄያለሁ የሚል ደብዳቤ ተገደው እንዲፈርሙ ማድረግ ደርሶ ነበር። ይሁን እንጂ በዚህ ግርግር መሃል የጸጥታ አስከባሪ ፖሊሶች ደርሰው ፓትርያርኩን ከዚህ እገዳ በማዳን ወደ መንበራቸው እንዲመለሱ አድርገዋል። ይህ ከሆነም ከአንድ ዓመት በኋላ የቤተ ክርስቲያኑ ቅዱስ ሲኖዶስ ባደረገው ጉባኤ ፓትርያርኩ ዮሳብ ወይም ዳግማይ ዮሴፍ ከኃላፊነታቸው እንዲነሱና በግብፁ ካሉ ገዳማት በአንዱ ገዳም እንዲኖሩ በአንድ ድምፅ ወሰነ። የግብፅ ቤተ ክርስቲያንም ከ3 ዓመት በላይ ያለ ፓትርያርክ ቆየች። ይህም የቅብጥ ቤተ ክርስቲያን መንፈስ ያወከና በጉልበቷ ያንበረከከ አሳዛኝና የማይረሳ ጥቁር ትውስታ ሆነ። እንደ ጎልያድ ክንዱን አፈርጥሞ ይገዳደራት የነበረን የሙስናና የብልሹነትን መንፈስ አንገቱን ቆርጠው የሚጥሉ እንደ ዳዊት ያሉ አባት ለግብፅ ቤተ ክርስቲያን ተገኙላት። እኚህም የከተማው መናኝ ፓትርያርኩ አቡነ ቄርሎስ ናቸው። አቡነ ቄርሎስ በሙስናና በብልሹ አስተዳደር ምክንያት የምታነባና በልጆቿ ተወግታ እየደማች ያለች ቤተ ክርስቲያን ቢረከቡም በ12 ዓመት በ1959 እስከ 71 ውስጥ ግን ይህ ሁሉ ተቀይሮ የቅብጧ ቤተ ክርስቲያን እንደ አዲስ ያንጸባረቀችበትና ያበራችበት ጊዜ ሆኗል። ይህ ወቅት የቅዱስ ማርቆስ አጽም ወደ ግብፅ የመጣበት፣ የቅብጥ ቤተ ክርስቲያን ወደ ዓለም መስፋፋት የጀመረችበት ወርቃማ ጊዜ ነበር። የኢትዮጵያ ቤተ ክርስቲያን የራሷ ፓትርያርክ እንዲኖራት ይደረግ በነበረው የንጉሥና የእኛ ሊቃውንት እንቅስቃሴም ላይ እርሳቸው ጉዳይ የራሳቸው እስኪመስል ድረስ ትልቅ ጥረትና ትግል ያደርጉ ነበር። በዚህም ድርጊታቸው የቅብጧ ቤተ ክርስቲያን ኢትዮጵያን በተመለከተ አቅሌስያዊ አትቶን እንድትላበስ አድርጓታል። አቡነ ቄርሎስ ለፓትርያርክነት ሲታጩ የተቃወመው ነበሩ። ከነዚህ ተቃዋሚዎች አንዱ በኋላ የቅዱሱ የቅርብ ወዳጅ የሆነው ናዝሚ ቡትሮስ የተባለው ጠበቃ ነበር። ይህም ጠበቃ ምንም የዚያን ጊዜውን አባ ሚናስን በአካል ባያውቃቸውም ስለ እርሳቸው ሲወራ በሰማው አሉባልታ ግን የእርሳቸውን ለፓትርያርክነት እጩ መሆን በኃይል ተቃውሞ ጋዜጣ ላይ ጽፎባቸው ነበር። አባ ሚናስም አቡነ ቄርሎስ ተብለው ከተሾሙ በኋላ እንኳን ደስ አሎት ለማለት ወደ እስክንድርያ መጣ። ፓትርያርኩም ደስ ብሏቸው ተቀበሉት። እርሱም ፊታቸው ላይ ያለውን የደስታ ስሜት ሲመለከት እርሳቸውን ተቃውሞ ጋዜጣ ላይ የጻፈው ሰው እኔን መሆኔን ባያውቁ ነው ብሎ አሰበ። ቁጭ ብለው ግን ሲጨዋወቱ አንዳንዶች ግን ስለ እኔ ይህንንም ያንንም ሲሉ ነበር ብለው እርሱ የጻፈባቸውን ክስ የሚመለከት ነገር ነገሩት። በዚያ ጊዜ ያ ጠበቃ እያፈረ ቅዱስነቶ እባክዎ ይቅር ይበሉኝ፣ እርሶን በሚገባ ባለማወቄ ነው አላቸው። አቡነ ቄርሎስን ፈገግ እያሉ አይዞ ለዓለሙ ሙት የነበረውን ባህታዊ አባ ሚናስን እንጂ እኔ አላጠቃህም። አሁን እኔ ቄርሎስ የሁሉ አባት ነኝ አሉት። ይህም ጠበቃ እውነተኛ ፍቅራቸውንና ይቅር ባይ ልባቸውን አይቶ የልብ ወዳጃቸው ሆነው ቀረ። Saint Vladimir Seminary Press የታተመው Silent Patriarch የተሰኘው መጽሐፍ ጸሐፊ ዶክተር ዳንኤል ፋኖስ እንደሚናገረው የአቡነ ቄርሎስን የግል ሕይወት በተመለከተ የሚታወቁት በጣም ጥቂት ነገሮች ናቸው። የቅርብ አገልጋያቸው የነበረ ሰው እንኳን ስለኖሩት የግል ሕይወት ብዙ አያውቅም። በእርግጥም ዝምታ እንደ ጸጋ የሆነላቸው የጸጥታን ሕይወት የመሩ፣ መላ አገልግሎት ዘመናቸውን በቅዳሴና በጸሎት ያሳለፉ አባትን የተሰወረ ሕይወት እንዴት በቀላሉ መርምረን ማወቅ እንችላለን? ቅዱስነታቸው በሐዘናቸውም ቢሆን በሰዎች ከመከበብ ይልቅ መሸሸጊያና መጽናኛ ያደርጉት የነበረው ብቸኛው ቦታ ከመሰዊያው ታቦት ስር ሄዶ መውደቅ ነበረ። አቡነ ቄርሎስ የግብፅን ቤተ ክርስቲያን 12 ዓመት በቅድስናና በጸሎት መርተው ክፉን ዘመን ያሻገሩ ጻድቅ አባት ናቸው። ችግሮች ሁሉ የድርሻን ከመወጣት ጋር በጸሎት ይፈታሉ ብሎ የሚያምኑ አባ ይህ ችግር አጋጠመን ሲሏቸው እንጸልይበታለን የሚለው መልስ ከአፋቸው የማይጠፋ በጸሎት ኃይል የሚተማመኑ ቅዱስ ነበሩ። የግብፅ ቤተ ክርስቲያን አቡነ ቄርሎስ ካረፉ ከ42 ዓመታት በኋላ በ2013 ዓ.ም. ባደረገችው የቅዱስ ሲኖዶስ ጉባኤ ቅድስናቸውን በግልጽ ለልጆቿ አሳውቃለች። ቅዱስነታቸው በሕይወት እያሉም ሆነ ካረፉ በኋላ በእርሳቸው ምልጃና ጸሎት የተፈጸሙ ተአምራትን የያዙ ወደ 18 የሚሆኑ ተከታታይ ቅጽ ያሏቸው መጻሕፍትም ታትመዋል። አቡነ ቄርሎስ በግብፅ በጣም የሚወደዱ አባት ናቸው። በመላዋ ግብፅ ከሚኖሩ የክርስቲያን ቤቶች ውስጥ የእርሳቸውን ፎቶዎች ያልተሰቀሉበት ቤት ማግኘት በጨለማ መርፌ መፈለግ ያክል ከባድ ነበር። እስኪ እኛም ለበረከት እንዲሆነን ከእረፍታቸው በፊትና በኋላ ካደረጓቸው ተአምራት ሦስቱን አንስተን እንሰነባበታለን። ለምን አልደወልሽም? የሴቶች ገዳም እመኔት የነበረች አንዲት መነኩሴት አቡነ ቄርሎስን በስልክ ማናገር ስለፈለገች ወደ ቢሮአቸው ሄዳ በግል የሚጠቀሙበትን የስልክ ቁጥር እንዲሰጧት ጠየቀች። በጊዜው እርሳቸው በሕመም ላይ ስለነበሩ የቢሮ ሰራተኞቹ ሲሻላቸው በአካል ታገኛቸዋለሽ ብለው ከለከሏት። ቅዱስነታቸው ግን በዚያ ቀን ሌሊት ለመነኩሲቱ በሕልሟ ተገልጠው አጽናንተው የስልክ ቁጥራቸውን ነገሯት። እርሷ ግን ነገሩን ችላ ብላ ሳትደውል ቀረች። ይህ ከሆነ ከጥቂት ጊዜ በኋላ እመኔቷ ከአቡነ ቄርሎስ ጋር በአካል ስትገናኝ የግል ቁጥሬን ሰጥቼሽ አልነበር? ለምን አልደወልሽም? ሲሉ ጠየቋት። እርሷም በነገሩ ስለተደናገጠች አፏ ተሳሰረ። የምትመልሰው ማጥታ ዝም አለች። ቁርሷን በልታለች። ቅዱስነታቸው ቅዳሴ ቀድሶ የሚያቆርቡበት ጊዜ አንዲት እናት ሴት ልጇን እንዲያቆርብላት ዲያቆኑ ሳሊብን ጠየቀችው። እርሱም ሕፃኗን ታቅፎ ወደ አቡነ ቄርሎስ ሲያመጣት ይቺ ልጅ መልሳት፣ ቁርሷን የባቄላ ቅቤ በልታ ነው የመጣችው አሉት። ዲያቆንም ልጅቷን ወደ እናቷ መልሶ ቁርሷን በልታለች ብሎ ቢጠይቃት አዎ ትንሽ ዳቦ በባቄላ ቅቤ በልታ ነው የመጣ ነው አለችው እናትየው። ዲያቆኑ በልቶ መቁረብ እንደማይቻል ለእናትየው ካስረዳ በኋላ በአቡነ ቄርሎስ ይህን ማወቅ ግን እየተገረመ ወደ ቅዳሴው ተመለሰ። ከእረፍታቸው በኋላ ማንም አይናደድም። በእስክንድሪያ የምትኖር አንዲት ሴት ልጅ የነበረቻት እመቤት ለልጇ ወንድም የሚሆን ልጅ እንዲሰጧት ወደ አቡነ ቄርሎስ ጸለየች። ጸሎቷን ሰምተው ወንድ ልጅ ከሰጧትም ስሙን ቄርሎስ ብላ እንደምትጠራው ተሳለች። ያችም ሴት ልመናዋ ተሰምቶ ጸነሰች። ባለቤቷም የሚወለደው ወንድ ልጅ ከሆነ ለአባቴ መታሰቢያ እንዲሆን በእርሱ ስም ዛኪ ብዬ መጥራት እፈልጋለሁ አላት። እርሷም ወንድ ከሆነ ስሙን ቄርሎስ ልትለው ስዕለት እንደገባች ብትነግረውም ባለቤቷ ግን በሞቱ አባቴ ስም ካልተጠራ አይሆንም ብሎ ተቃወማት። እመቤቲቱም ነገሩን ለእግዚአብሔር እንዲያስተካክለው ተወችው። የመውለጃዋ ሰዓት በደረሰ ጊዜ መንታ ወንድ ልጆችን ተገላገለች። ለልጆቿም ስም ስታወጣ አንዱን እንደ ስዕለቷ ቄርሎስ አለችው።
ለሌላኛው ደግሞ እንደ ባለቤቷ ፈቃድ ዛኪ ብለው ጠሩት። አቡነ ቄርሎስም በሆስፒታል ውስጥ ሳለች ወደ እርሷ መጥተው አንቺ ሴት አሁን ደስ አለሽ? በዚህ መንገድ ከሆነ ማንም አይናደድም አሏት። ጻፊ ዲያቆን አቤል ካሳሁን መኩሪያ። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን።